ሰላም፣ እንዴት ናችሁ? በዚህ ቪዲዮ ላይ iTutor ኢትዮጵያን እንዴት መጠቀም እንደምትችሉ አሳያችኋለሁ። iTutor ኢትዮጵያ የተለያዩ tutorial ኦችን በቪዲዮ format አዘጋጅቶ ለተማሪዎች ቀላል በሆነ መንገድ የሚያቀርብ platform ነው። በይበልጥ ደግሞ የ10ኛ እና የ12ኛ ክፍል የ6 ዓመት ፈተናዎችን በታዋቂና ልምድ ባላቸው መምህራን ተሰርተው በቪዲዮ format ተዘጋጅተው ለተማሪዎች ቀላል በሆነ መንገድ አቅርቦላቸዋል። ይህንን platform በሁለት አይነት መንገድ መጠቀም ትችላላችሁ። አንደኛ ኦንላይን ላይ ሆናችሁ ወይንም ኢንተርኔት access ኖሯችሁ browser ኣችሁን በመክፈት online navigate እያደረጋችሁ መጠቀም ትችላላችሁ። ሁለተኛ ደግሞ ኢንተርኔት access በማይኖርበት ጊዜ offline መጠቀም ትችላላችሁ። በሚቀጥለው ቪዲዮ offline እንዴት መጠቀም እንደምትችሉ አሳያችኋለሁ። አሁን እንዴት ኦንላይን ላይ እንዴት መጠቀም እንደምትችሉ ላሳያችሁ። ኦንላይን ላይ ለመጠቀም በመጀመሪያ browser ኣችሁን በመክፈት እዚህ የምታዩት ቦታ ላይ ይህንን አድራሻ በመጻፍ enter ትነካላችሁ። በመቀጠል ይህ የሚመጣላችሁ ገጽ የ iTutor website ነው። እዚህ ጋር እንደምታዩት የተለያዩ ቪዲዮዎች አሉ፣ የ tutorial ቪዲዮዎች ማለት ነው። ስለዚህ መጀመሪያ account create አድርጋችሁ ከነበር ከዚህ በፊት sign in የሚለው button ላይ click በማድረግ እዚህ ጋር username ኣችሁን እና password ኣችሁን በማስገባት login የሚለው button ላይ click ማድረግ ትችላላችሁ። ከዛ login ታደርጋላችሁ ማለት ነው ወደ እናንተ account። እስካሁን account ከሌላችሁ የ iTutor ኢትዮጵያ user ካልሆናችሁ ደግሞ sign up የሚለው link ላይ እዚህ ጋር click በማድረግ ወይንም ደግሞ እዚህ ጋር sign up የሚል button ላይ አለ፣ እሱ ጋር click በማድረግ ይህንን form በመሙላት ከዛ እዚህ ጋር "I have read and agree privacy terms" የሚለው ጋር check በማድረግ register የሚለውን button ላይ click አድርጋችሁ account create ማድረግ ትችላላችሁ ማለት ነው። Once አንድ account create ካደረጋችሁ በኋላ login አድርጋችሁ ትገባላችሁ። ለምሳሌ እኔ account ስላለኝ login አድርጌ ልግባ። ልክ እንደዚህ username ኣችሁና password ኣችሁን በማስገባት login የሚለው button ላይ click በማድረግ login ማድረግ ትችላላችሁ። ከዛ login አድርጋችሁ ከገባችሁ በኋላ ይህ ገጽ ይመጣላችኋል። እዚህ ጋር ቪዲዮዎችን play በማድረግ ማየት ትችላላችሁ ማለት ነው። እዚህ በኩል እንደምታዩት እዚህ ጋር notification ይላል። የተለያዩ አዳዲስ notification ሲኖሩ እዚህ ጋር እየገባችሁ ማየት ትችላላችሁ ማለት ነው። እዚህ ጋር እንደምታዩት አንድ ያሳየኛል። እኔ አንድ ያላነበብኩት notification አለ ማለት ነው። እዚህ ጋር እንደምታዩት groups ይላል። የተለያዩ group ኦችን ከጓደኞቻችሁ ጋር በመፍጠር እዚህ ጋር share ማድረግ ትችላላችሁ። ለምሳሌ file share ማድረግ ትችላላችሁ። የተለያዩ assignment ኦችን ቤታችሁ ናችሁ፣ ግን እዚህ group ላይ እያወራችሁ መስራት ትችላላችሁ። እዚህ group ላይ የተለያዩ ጥያቄዎችን መጠየቅ ትችላላችሁ እርስ በርሳችሁ ማለት ነው። እዚህ ጋር እንደምታዩት ደግሞ chat messages ይላል። Chat messages ምንድን ነው? ኦንላይን ካለ ሰው ጋር chat ማድረግ ትችላላችሁ ማለት ነው። በይበልጥ ደግሞ ከ iTutor ኢትዮጵያ support center ኦች ጋር ጥያቄ መጠያየቅ፣ መመለስ፣ እንደዚህ አይነቶችን chat ማድረግ ትችላላችሁ ማለት ነው። እዚህ ጋር እንደምታዩት my profile ይላል። My profile ላይ በመግባት የተለያዩ የእናንተን profile ኦች ማየት፣ account setting ኦች ማየት፣ user status ኦች ማየት ወይንም sign out ማድረግ ትችላላችሁ ማለት ነው። Profile ኣችሁ በመግባት update ማድረግ ትችላላችሁ። Profile ኣችሁን መቀየር የሚፈልጉትን ነገር መቀየር ትችላላችሁ። ሁሉን ነገር እዚህ ጋር profile ኣችሁን manage ማድረግ ትችላላችሁ ማለት ነው። Profile ላይ በመግባት notification ላይ ለምሳሌ እዚህ ጋር አዲስ notification ይመጣል። E-library የሚባል service አለ የሚል notification ነው እኔ ጋር ይመጣልኝ። ልክ እንደዚህ አዳዲስ ነገሮች ሲኖሩ እዚህ ጋር መግባት ይቻላል ማለት ነው። እዚህ ጋር click በማድረግ detail ኡን ማየት ይቻላል። በዚህ በኩል እንደምታዩት ደግሞ home፣ exam books፣ channels፣ e-library፣ services፣ downloads፣ contact us፣ about us የሚሉ የተለያዩ አማራጮች አሉ። ለምሳሌ home ማለት አሁን ያለንበት ይሄ home ነው። ይሄ home ምንድን ነው? የተለያዩ popular ቪዲዮዎችን ያሳያችኋል። ይሄ popular የሆኑ ለምንድን ነው? ብዙ ተመልካች ያላቸው ቪዲዮዎች ናቸው popular ተብሎ እዚህ ጋር የመጡት። ስለዚህ እነዚህ ቪዲዮዎች ማየት ትችላላችሁ ማለት ነው። እዚህ ጋር ቀጥታ click በማድረግ play እንዲያደርግላችሁ ማየት ትችላላችሁ ማለት ነው። ለምሳሌ ይሄንን play ባደረገው በዚህ ስር ያሉ የተለያዩ ቪዲዮዎች ተመሳሳይ topic ያላቸው ቪዲዮዎች አብረው ይመጡልኛል ማለት ነው። እዛ ጋር navigate እያደረኩ ማየት ትችላለሁ ማለት ነው። ለምሳሌ ይሄን ቪዲዮ ማየት ብፈልግ እዚህ ጋር click አደርግበታለሁ። እዛ ቪዲዮውን play ማድረግ የሚያስችለኝ ገጽ ይመጣልኛል ማለት ነው። እዚህ ጋር click በማድረግ play እንዲያደርግ ማድረግ እችላለሁ ማለት ነው።
ልክ እንደዚህ play ያደርጋሉ ማለት ነው።
Hello students, these are Ethiopian University entrance examinations.
በዚህ በኩል ደግሞ up next ብሎ ለምሳሌ ይሄ workout 1 on relations and functions ይላል። ስለዚህ workout on relations functions፣ workout 3፣ workout 4 እያለ ይቀጥላል ማለት ነው። ከዚህ ርዕስ ጋር ተያያዥነት ያሉ ነገሮች እዚህ ጋር ይመጣሉ ማለት ነው። ከዚህ ጋር ጥያቄ መጠየቅ ትችላላችሁ ወይም ደግሞ comment መላክ ትችላላችሁ ማለት ነው። View questions በማለት የተጠየቁ ጥያቄዎችንም ማየት ትችላላችሁ። Message መላክ ትችላላችሁ እዚህ ጋር ጽፋችሁ። ለምሳሌ ይሄኛው ናታን የሚባለው user ለምሳሌ "Very nice tutorial video, thanks" ብሎ እዚህ ጋር post አድርጓል። "Really surprised by your videos, thanks very much" የሚለም ሌላ አንድ user ልክ እንደዚህ post አድርጓል ማለት ነው። እናንተም የምትፈልጉትን አይነት ጥያቄ መጠየቅ ትችላላችሁ። Message ካላችሁ መላክ ትችላላችሁ ማለት ነው። ልክ እንደዚህ እያደረጋችሁ ቪዲዮ ማየት ትችላላችሁ ማለት ነው፣ home page ላይ ያሉትን። ከዛ በመቀጠል እዚህ ጋር እንደምታዩት exam books ይላል። Exam books ስር ስትገቡ grade ያስመርጣችኋል። 11ኛ ክፍል፣ 12ኛ ክፍል፣ 9ኛ ክፍል፣ 10ኛ ክፍል የሚል አማራጭ አለ። እዛ ጋር በመግባት የእያንዳንዱን grade ቪዲዮዎች ማየት ትችላላችሁ ማለት ነው። ለምሳሌ እዚህ ጋር 11ኛ ክፍል እኔ ብገባ 11ኛ ክፍል የሚለው ጋር click አደርግበታለሁ። በመቀጠል 11ኛ ክፍል ውስጥ ካሉት ቪዲዮዎች መካከል ያሉ subject ኦች ይመጡልኛል። ለምሳሌ mathematics ይላል። ኬሚስትሪ ከሆነ ማንበብ የፈለኩት ኬሚስትሪ ጋር click አደርጋለሁ። ኬሚስትሪ ይሆናል ማለት ነው። ይሄ ፊዚክስ ከፈለኩ ፊዚክስ አደርጋለሁ ማለት ነው። Mathematics ከፈለኩም እንደገና መመለስ እችላለሁ። ከዚህ ጋር grade 11 ይላል። እነዚህ ምንድን ናቸው? ከ11ኛ ክፍል ውስጥ ብዙ እይታ ያገኙ ቪዲዮዎች ናቸው እዚህ ጋር የሚታዩላቸው አራቶቹ። ከዛ ስር ስንመጣ የ11ኛ ክፍል chapter by chapter ያሳያቸዋል ማለት ነው። Unit 1 ምንድነው? Short review and workouts on relations and functions ይላል ማለት ነው። ስለዚህ እዚህ chapter ላይ እዚህ ጋር click በማድረግ በ relations and functions ላይ የተሰሩ ቪዲዮዎችን እንዳለ ማየት ትችላላችሁ ማለት ነው ዝርዝሮችን። በመቀጠል እዚህ ጋር ሁለተኛው chapter አለ። ምንድነው? Rational expressions and rational functions ይላል። ስለዚህ rational expressions and rational functions ላይ ያሉት ቪዲዮዎች በሙሉ እዚህ link ላይ ይገኛሉ ማለት ነው። እዚህ ጋር click በማድረግ እነሱን ማየት ትችላላችሁ። ሌሎችም ልክ እንደዚህ ይቀጥላሉ ማለት ነው። ሌላ grade ከፈለጋችሁ እዚህ ጋር በመግባት ሌላ grade መምረጥ ትችላላችሁ ማለት ነው። ልክ እንዳሁኑ ተመሳሳይ ነገር አይነት ይመጣላችኋል። Channels ላይ ስንገባ የተለያዩ የትምህርት አዘል የሆኑ ቻናል ቪዲዮዎች ያሉበት ቦታ ነው። ለምሳሌ channels የሚለው ጋር click ሳደርግ አሁን ለምሳሌ እዚህ ጋር አንድ ቻናል አለ፣ already create የተደረገ፣ free ነው። ማንኛውም ሰው በ free መጠቀም ይችላል ማለት ነው። Self help popular channels የሚባል አለ። ስለዚህ እዚህ ቻናል ላይ በመግባት እዚህ ስር ያሉ ቪዲዮዎችን ማየት ትችላላችሁ። የራሳችሁን channel ን create ማድረግ ከፈለጋችሁ እዚህ ጋር create your educational channel የሚል link አለ። እዚህ ጋር click በማድረግ የእናንተን educational channel create ማድረግ ትችላላችሁ ማለት ነው። እዚህ ጋር እንደምታዩት e-library አለ። E-library ውስጥ በመግባት የተለያዩ መጽሐፎችን ማንበብ ትችላላችሁ ማለት ነው። እዚህ ጋር ለምሳሌ እንደምታዩት information technology popular books የሚል አለ። እነዚህን book ኦች ማየት ትችላላችሁ ማለት ነው። ሌላ biography popular books የሚልም አለ። ልክ እንደዚህ የተለያዩ category ያላቸው መጽሐፎችን ታገኛላችሁ። እዛ ጋር በመግባት መጽሐፎችን ማንበብ ትችላላችሁ ማለት ነው። ወይንም ደግሞ እናንተ ይጠቅማል ለተማሪዎች ወይም ለሰዎች ይጠቅማሉ የምትሉትን መጽሐፎች እዚህ link ላይ በመግባት upload ማድረግ ትችላላችሁ ማለት ነው። ይህን በማድረግ e-library መጠቀም ትችላላችሁ። ከዛ በመቀጠል ያሉት services አለ። ይሄ page ስለ iTutor ኢትዮጵያ service ኦች ያስረዳችኋል። Downloads የሚል page አለ። Downloads ላይ ስትገቡ የተለያዩ download ኦችን ታገኛላችሁ። ለምሳሌ የ iTutor ኢትዮጵያ mobile application አለ። እሱንን download ማድረግ ትችላላችሁ። የ iTutor ኢትዮጵያ desktop application ም አለ። ለ desktop application ለ Mac operating system አለ። እሱን download ማድረግ ትችላላችሁ ማለት ነው። ለምሳሌ እዚህ ጋር downloads for Android ይችላል። Play Store ላይ በመሄድ የ iTutor ኢትዮጵያን application download ማድረግ ትችላላችሁ ማለት ነው። እዚህ link ላይ click በማድረግ ደግሞ የ iTutor ኢትዮጵያን desktop application download ማድረግ ትችላላችሁ ማለት ነው። እዚህ ጋር click በማድረግ ደግሞ የ iTutor ኢትዮጵያን desktop application ለ Mac operating system የተዘጋጀ download ማድረግ ትችላላችሁ ማለት ነው። እዚህ ጋር contact us የሚል link አለ። እሱ ጋር በመግባት እኛን contact ማድረግ ትችላላችሁ ማለት ነው። iTutor ኢትዮጵያን contact ማድረግ ትችላላችሁ። Contact us የሚለው ገጽ ላይ ስትገቡ እዚህ ጋር address ኦች አሉ፣ information ኦች አሉ፣ የ email phone number አለ። እዚህ ጋር በማየት መደወል ትችላላችሁ። ወይንም ደግሞ የእናንተን ስማችሁና ኢሜይላችሁን በማስገባት እዚህ ጋር message መላክ ትችላላችሁ ማለት ነው። እዚህ ጋር social media ዎች አሉ። እዚህ ጋር click በማድረግ ወደ ትዊተር፣ ወደ ፌስቡክ፣ ጉግል፣ ወደ ተለያዩ እዚህ ጋር ባሉት እንትኖች መሰረት መሄድ ትችላላችሁ ማለት ነው። ስለዚህ ይህን ይመስላል። ይህን በማድረግ አይቱቶር ኢትዮጵያን ኦንላይን ሆናችሁ መጠቀም ትችላላችሁ ማለት ነው። ጥያቄ ካላችሁ ኢሜይል ማድረግን ትችላላችሁ፣ ወይም እዚህ ጋር አድራሻ ባለው እዚህ ላይ ባለው ስልክ ቁጥር አድራሻ ወይም email address መደወል ወይም ኢሜይል ማድረግ ትችላላችሁ ማለት ነው። አይቱቶር ኢትዮጵያን ስለምትጠቀሙ እናመሰግናለን።